በዝርዝር ወደምንመለከተው ጉዳይ ስንሻገር የኩርድ አማጽያን ቡድን ፒኬኬ ከተርኬ መንግስት ጋር የተኩስ አቁም ስምምነት ማሰሩን አስታውቋል። በደቡብ ምስራቅ ተርኬ ለዓመታት የትጥቅ ትግል ሲያካሂድ የቆየው የኩርድ አማጽያን ቡድን እንግዲህ ከአንካራ ጋር የተኩስ አቁም ስምምነት መድረሱን ያስታወቀው በእስር ላይ የሚገኘው መሪያቸው መሳሪያ አስቀምጠው ወደ ውይይት እንዲገቡ ከወሰነ በኋላ ነው ተብሏል። ዓመታት በእጅ አዙርና በቀጥታ ሲዋጉ የነበሩት አማጽያኑና ተርኬ ቀጣዩ እርምጃቸው ምን እንደሆነ ባይታወቅም ስምምነቱ ግን ትልቅ ፖለቲካዊ እድገት ተብሎ ተወድሷል። ሳሙኤል እንዳለ ትንታኔውን ይዟል።
በደቡብ ምስራቅ ቱርክ ለ40 ዓመታት ለኩርድ ሕዝቦች ነጻነትና ራስ ገዝ አስተዳደር መመስረት ሲዋጋ የነበረው የኩርድ አማጽያን ፓርቲ ፒኬኬ ለ4 አስርተ ዓመታት በዘለቀው የትጥቅ ትግሉ በሺዎች የሚቆጠሩ ዜጎች አልቀዋል። ቀጠናው ከእድገት ተራ ወጥቶ ወደ ፍርስራሽ ከተሞችና ግዛቶች ተቀይሮ ቆይቷል። የአሁኑ የፒኬኬና የተርኬ የተኩስ አቁም ስምምነት በበርካታ የዓለማችን ቀጠናዎች ግጭቶችንና ጦርነቶችን በማደራደርና ወደ ውይይት ጠረጴዛ በማምጣት ታላቅ የሰላም ሻምፒዮና እየሆኑ ለመጡት ለተርኬው ፕሬዝዳንት ረሲብ ጣይብ ኤርዶሃን የዘመኑ ግዙፍ ፖለቲካዊ ድል ተደርጎ ተቆጥሮላቸዋል። ተርኬ እንደ አውሮፓውያን አቆጣጠር ከ1999 ጀምሮ በአንካራ እስር ቤት ያቆየችው የኩርድ አማጽያን ፓርቲ መሪ አብደላህ ኦካላን አማጽያኑ የጦር መሳሪያ አስቀምጠውና ፈተው ወደ ውይይት እንዲገቡ ከወሰነ በኋላ ፍጹም ያልተጠበቀውና ለ40 ዓመታት የቆየው ሽምቅ ውጊያ በተኩስ አቁም እንዲቆም ማስደረጉን ኤንፒአር ዘግቧል። የቀጠናው የፖለቲካ ተንታኞች ከ40 ዓመታት በፊት የዚህ አይነቱ የተኩስ አቁም ስምምነትና ውይይት ተደርጎ ቢሆን ኖሮ በመቶ ሺዎች የሚቆጠሩ ዜጎችን ከመታደጉም በላይ ለቀጠናው እድገትና ልማት ያበረክት የነበረውን ድርሻ በቁጭት ያነሳሉ። ፒኬኬ ወይም የኩርዲስታን ሰራተኞች ፓርቲ የተርኬ መንግስት ለኩርዲሽ አናሳ ዜጎች ተገቢውን መብትና ጥቅም አላስከበረም በሚል ከ1980 መጀመሪያዎቹ ጀምሮ ሽምቅና አንዳንዴም መደበኛ ወይም conventional ጦርነት ሲያካሂድ ቆይቷል። በአማጺው ክበብ ተደማጭነት ያላቸው የኩርድ አማጽያን ፓርቲ መሪን አብደላህ ኦካላንን በቅርቡ ተርኬ እንደምትለቅና የተኩስ አቁም ስምምነቱን ለማጠናከርና ለመሳሪያ ማስፈታት ሂደቱ ተጨማሪ ኃይል እንደሚሆኑ ይጠበቃል። ከ40 ዓመታት በኋላ ይህንን ፖለቲካዊ እድገት ምን አመጣው ብሎ መጠየቅ ግን ያስፈልጋል። ቀጠናው በአጠቃላይ በጂኦ ፖለቲካዊ ለውጥ ውስጥ ማለፉና የውጭ ጣልቃ ገብነትና የውክልና ጦርነት እየቀነሰ መምጣቱ አንዱ ዋነኛ ምክንያቱ ነው። በቻይናና ኢራቅ የተመቻቸው የሳውዲ አረቢያና የኢራን ስምምነት ማሰርና ዲፕሎማሲያዊ ግንኙነት መጀመር የውክልና ጦርነቱን በእጅጉ ቀንሶታል። የእስራኤልና ሐማስ ጦርነትና የፈጠረው ለውጥ፣ በእስራኤልና በሂዝቦላህ የሊባኖስ ታጣቂ ቡድን ጋር የተቀሰቀሰው ግጭትና ውጤቱ፣ በሶሪያ አማጽያን የረጅም ዘመን ፕሬዝዳንት የበሽር አልአሳድ መንግስት መወገድና በደማስቆ አዲስ መንግስት መመስረቱ ከረሲብ ጣይብ ኤርዶሃን ውጤታማ አደራዳሪነትና በሰጥቶ መቀበል መርህ ፖለቲካዊ ቁርሾችን መሻገር የመቻል አቅም ጋር ተደምሮ በአንካራና በፒኬኬ መካከል የግማሽ ምዕተ ዓመትን ግጭት በተኩስ አቁም ለመቋጨት አስችሏል ይባላል። በነገራችን ላይ የኩርድ አማጽያን ቡድን በኢራን፣ ኢራቅ፣ ሶሪያና ተርኬ ውስጥ የሚንቀሳቀስና አካባቢዎቹን ለመቆጣጠር ሲዋጋ የኖረ ቡድን ነው። ግዙፍም ታጣቂ ነው። በቀጠናው የጠንካራ መንግስት አለመኖር ሲከፋም የመንግስት መሟሸሽ የሽብርተኝነት መፈልፈያ አካባቢ ሆኖ ቆይቷል። የውጭ የተፈጥሮ ሀብት የሚጠራቸው የልዕለ ሀያላን ኃይሎች ጣልቃ ገብነትና የውክልና ጦርነት ማካሄድ፣ ከዚሁ ጋር ተያይዞ የንግግርና ውይይት ባህል መጥፋትና በመሳሪያ ፍላጎትን የማስፈጸም መገፋፋትና አዝማሚያ ተደምሮ ቀጠናው በአራቱም ሀገሮች የጦርነት አውድማ ሆኖ ቆይቷል። የጂኦፖለቲካዊ የለውጥ ንፋስ በቀጠናው መንፈሱ አንዱ የስምምነቱ ምክንያት ነው ይባላል። ፒኬኬ አሜሪካ፣ ብሪታንያ፣ አውሮፓና ተርኬ በአሸባሪ ቡድንነት ፈርጀውት የቆየ ሲሆን አሁን በቅርቡ በአንካራና ፒኬኬ መካከል በተደረሰው ለመነጋገርና በውይይት ፖለቲካዊ መፍትሄ ለማምጣት በተደረገ ጥረት ተርኬና የፖለቲካ አጋሮቿ የአውሮፓ መንግስታት የፒኬኬን በህገወጥነትና በአሸባሪነት መፈረጅ መሰረዛቸው ለአሁኑ የተኩስ አቁም ስምምነት መንገድ ጠርጓል ይባላል። ለዚህ ደግሞ በብዙ የውስጥና የውጭ ተቃውሞና እንቅፋቶችን ተሻግረው ፍረጃውን ያነሱትና የሰረዙት ረሲፕ ጣይብ ኤርዶሃን ቁልፍ ፖለቲካዊ ሚና ተጫውተዋል ተብሏል።
የቅርብ ጊዜው በአሜሪካና በአውሮፓ መካከል የተፈጠረው ፖለቲካዊ ስንጥቃትና ልዩነትም የራሱን ድርሻ አበርክቷል የሚሉ ተንታኞች አሉ። ለሰላምና ዲሞክራሲያዊ ውይይትን ለማስፈን መረር ያለና አስቸጋሪ ውሳኔዎችን መወሰን ያስፈልጋል ያሉት የፒኬኬው መሪ አብደላህ ኦካላን የኩርድ አማጽያን ፓርቲ መሳሪያ ይፈታል፣ የትጥቅ እርምጃ ካልተወሰደበት በስተቀር ወደ ጦርነት አንመለስም ብሏል። ይህንኑ በመደገፍ የፒኬኬ ስራ አስፈጻሚ ኮሚቴም ለሰላም ሲባል መሳሪያ አስቀምጠናል ብሏል። ረሲብ ጣይብ ኤርዶሃን በስምምነቱና በመተማመኑ መሰረት ፒኬኬ ትጥቅ የሚያስቀምጥና የውይይት መንገድ የሚመርጥ እስከሆነ ድረስ የኩርድ ዜጎች ከተርኬ ዜጎች እኩል ፖለቲካዊና ኢኮኖሚያዊ ፍትህና ተደራሽነትን እናረጋግጣለን ብለዋል። ስምምነቱና ቃል ኪዳኑ ከተጣሰ ብቻ ወደ 40 ዓመታት መርገምታችን እንመለሳለን። ይህ እንዳይሆንም ሁሉም ወገን ለዚህ መስራት አለባቸው ብለዋል። ለአንካራና ፒኬኬ የተኩስ አቁም ስምምነትና ወደ ውይይት መመለስ በርካታ ጠንካራ ፖለቲካዊ መደላድሎች ያሉ ቢሆንም አሁንም ዘላቂነቱ ላይ የሚጠራጠሩ ወገኖች አሉ። አንዱ ቀደም ሲል ጀምሮ በተርኬ መንግስት የሚደገፉ የሰሜን ምስራቅ ሶሪያ ኃይሎች በኩርድ አማጽያን ላይ ጥቃት መፈጸም አለማቆማቸው ነው። በተርኬም ደጋፊ ኩርድ ፖለቲከኞች ማዋከብና እስር ይደርስባቸዋል ይባላል። የኩርድ አማጽያን ኃይሎችም የተሟላ የጦር መሳሪያ ማስፈታት ሂደቱን የሚያደናቅፉ የአማጺው አንጃዎች ሊኖሩ እንደሚችሉም ይጠረጠራል። ታዛቢዎች ከፍተኛ አመራሩ የተርኬም የአማጺውም የተለወጠውን ያህልና ለሰላም ቁርጠኛ የሆነውን ያህል ያልተለወጡና ራሳቸውን ነፃ ያለወጡ በትላንት ውስጥ የሚኖሩ የትላንት ናፋቂዎች አይጠፉም ይላሉ። የተርኬ መንግስትና የፒኬኬ ስራ አስፈጻሚ ኮሚቴ ይህንን እንቅፋትና አሜኬላ ተከታትለው ካስወገዱ የተኩስ አቁም ስምምነቱና መሳሪያ አስቀምጦ ወደ ዘመናዊ ውይይት ሁለቱ ወገኖች መመለሳቸው የዘመኑ ታላቁ የሰላም ሻምፒዮና ያደርጋቸዋል። ለቀጠናው ነዋሪዎች ደግሞ እፎይታ።
ቴል አቪቭ ይህን ውሳኔ ያሳለፈችው ሐማስ የአንደኛ ደረጃ ምዕራፍ የተኩስ አቁም ስምምነት ለተጨማሪ ቀናት እንዲራዘም ያቀረበውን ሀሳብ አልቀበልም ማለቷን ተከትሎ ነው ተብሏል። የእስራኤል እርዳታዎችን የመከልከል ውሳኔ በጋዛ አስከፊ ራብና የሰብአዊ ቀውስ እንዲያስከትል በተለይ ያስከትላል የሚል ስጋትም ፈጥሯል። አደራዳሪዎች ግብጽ፣ ኳታር የእስራኤልን ውሳኔ ሰብአዊ መብትን የሚጥስ ውሳኔ በማለት ሲያወግዙት፣ አሜሪካ በአንጻሩ ስለ ጉዳዩ ዝምታ መርጣለች ተብሏል። በዛሬው የዓለም አቀፉ ትንታኔያችን በዘገባችን ተመልክተነዋል። ዘላለም ዳዊት።
በሁለቱ ተፋላሚዎች መካከል ለሳምንታት የዘለቀው የተኩስ አቁም ስምምነት የጋዛ ነዋሪዎችን ለጥቂት ጊዜም ቢሆን ከባሩዱ ሽታና ከረሃብ አለንጋ ቢያሳርፋቸውም፣ የመጀመሪያው ዙር የተኩስ አቁም መጠናቀቁን ተከትሎ የቴል አቪቭ ቀጣይ እርምጃ ለሳምንታትም ቢሆን የረሱት መከራ ዳግም ይመጣ ይሆን የሚል ጭንቀት ውስጥ ከቷቸዋል። የእስራኤል መንግስት ከትላንት በስቲያም እርዳታ የጫኑ መኪኖች ወደ ጋዛ እንዳይገቡ ማድረጉን የገለጸ ሲሆን፣ ይህ እርምጃ የተወሰደው 6 ሳምንታትን የዘለቀው የተኩስ አቁም ስምምነት መጠናቀቁንና ሁለተኛው ዙር ድርድር አለመጀመሩን ተከትሎ በተፈጠረው አለመግባባት ምክንያት ነው ተብሏል። የፍልስጤም ቡድን ሐማስ የመጀመሪያውን ዙር ሽምግልና ያሰናዱት የግብጽ፣ የኳታርና የአሜሪካ አስታራቂዎች ጣልቃ እንዲገቡ ጠይቋል። አስታራቂዎቹ ግብጽና ኳታርም ረሃብን እንደ ጦር መሳሪያ በመጠቀም የሰብአዊ መብት ሕግን ጥሳለች ሲሉም እስራኤልን ከሷታል። በመካከለኛው ምስራቅ የአሜሪካ ልዩ ልዑክ ስቲቭ ዊትኮፍ ቀደም ሲል የተኩስ አቁሙ የመጀመሪያው ምዕራፍ ካበቃ በኋላ ለረመዳን በጋዛ ጊዜያዊ የተኩስ አቁም እንዲደረግ ያቀረቡትን ሀሳብ መቀበሉን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ገልጾ ነበር። ልዩ መልእክተኛው ያቀረቡት የአጭር ጊዜ ተኩስ አቁም ስምምነት ላይ የሚደረስ ከሆነ እስከ ፈረንጆቹ መጋቢት 31 አካባቢ የሚጠናቀቀው የረመዳን ጾምና ሚያዝያ 20 አካባቢ የሚያበቃው የአይሁዳውያን ፋሲካ በዓል ድረስ ውጊያውን ያስቆማል ተብሏል። ያም ሆኖም የተኩስ አቁሙ ሐማስ በሕይወት ካሉትና ከሞቱ ታጋቾች ግማሹን በመጀመሪያው ቀን እንዲለቅና ቀሪውን ደግሞ በቋሚነት የተኩስ አቁም ከተደረሰ በኋላ እንዲለቅ የሚል ቅድመ ሁኔታ ታክሎበታል። ሐማስ ግን በሶስት ምዕራፎች ይደረጋል በተባለው ስምምነት መሰረት መጓዝ እንደሚፈልግና በተያዘው መርሃ ግብር ወደ ሁለተኛው ምዕራፍ ለመሸጋገር ዝግጁ እንደሆነ ገልጿል። ያ ማለት ደግሞ የአሜሪካ ልዩ ልዑክ ስቲቭ ዊትኮፍ ያቀረቡትን የአጭር ጊዜ ስምምነት ለመቀበል ዝግጁ አለመሆኑን ያሳያል ተብሏል። ሁለተኛው ምዕራፍ ጦርነቱን በቋሚነት ለማስቆም በሚደረገው ድርድር ላይ ያተኮረ ሲሆን፣ ሐማስ ለ42 ቀናት የተደረገውን ጊዜያዊ የተኩስ አቁም ለማራዘም የቀረበውን ሀሳብ ውድቅ አድርጓል። የሐማስ ከፍተኛ ባለስልጣን መሐመድ ማርዳዊ ለአልጀዚራ እንደተናገሩት ቡድናቸው ቀሪዎቹን የእስራኤል ታጋቾች የሚለቀው በመጀመሪያው ምዕራፍ ስምምነት እንደተደረገው ደረጃ በደረጃ በሚደረግ ሂደት ብቻ ነው። የግብጽ ምንጮች እንደገለጹት እስራኤል የመጀመሪያውን ምዕራፍ ለተጨማሪ 42 ቀናት ለማራዘም ስትፈልግ ሐማስ በቀጥታ ወደ ሁለተኛው ምዕራፍ ለመሸጋገር ይፈልጋል። የሐማስ ቃል አቀባይ ሐዜም ቃሴም ባለፈው ቅዳሜ ቡድኑ የእስራኤልን የመጀመሪያውን ምዕራፍ የማራዘም ሀሳብ ውድቅ ማድረጉን ገልጸዋል። በተኩስ አቁሙ የመጀመሪያው ምዕራፍ ሐማስ 33 የእስራኤል ታጋቾችን እንዲሁም አምስት ታይላንዳውያንን የለቀቀ ሲሆን እስራኤል በአንጻሩም 2000 ፍልስጤማውያን እስረኞችን ለቃለች። ይህም ብቻ ሳይሆን የእስራኤል ወታደሮች ከተወሰኑ የጋዛ ቦታዎች መውጣታቸው ይታወቃል። በስምምነቱ ሁለተኛው ምዕራፍ ሐማስ የቀሩትን 59 ታጋቾች እንዲለቅ፣ የእስራኤል ወታደሮች ከጋዛ ሙሉ በሙሉ እንዲወጡና የጦርነቱ መጨረሻና ፍጻሜ እንዲሆን ድርድር ይጀመራል ተብሎ ነበር። ይሁን እንጂ የመጀመሪያው ምዕራፍ ተጠናቆ ቀናት ቢቆጠሩም የሁለተኛው ምዕራፍ ድርድር ግን እስካሁን ፈጽሞ አልተጀመረም። ይህም እስራኤል ሁሉም ታጋቾች እስካልተመለሱ ድረስ ውጊያውን ከቆመበት እጀምራለሁ ስትል ቀድማ መዛቷ የማይዘነጋና ለጥቂት ሳምንታትም ቢሆን የሰላም አየር የተነፈሰውን መካከለኛውን ምስራቅ ውጥረት ውስጥ ከቷል። እስራኤል የቀሩ ታጋቾች ሳይለቀቁ ሁለተኛውን ዙር የተኩስ አቁም አትፈቅድም ሲል የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት አስታውቋል። ይህ ብቻም ሳይሆን ሁሉም የእርዳታ አቅርቦቶች ወደ ጋዛ ሰርጥ እንዳይገቡ ከልክሏል። ሐማስ በእንቢተኝነቱ ከቀጠለ ተጨማሪ ውጤቶች ይኖራሉ፣ ይህ ምናልባትም ከቀድሞው የባሰ ሊሆን ይችላል ስትል ቴልአቪቭ ዝታለች። ሐማስ የእስራኤልን እርምጃ ማስፈራሪያና በስምምነቱ ላይ ግልጽ የሆነ ጥሰት ነው ሲል አውግዟል። አደራዳሪዎቹ በስምምነቱ ውስጥ ያሉት ግዴታዎች በሙሉ እንዲፈጸሙ ጫና እንዲያደርጉም ጠይቋል። ታጋቾችን ለመመለስ ብቸኛው መንገድ ስምምነቱን አክብሮ የሁለተኛውን ምዕራፍ ድርድር መጀመር ነው ያሉት የሐማስ ከፍተኛ ባለስልጣን ሳሚ አቡ ዙሁሪ የእርዳታዎች መታገድን በተመለከተ ለሮይተርስ እንደገለጹት ውሳኔው በተኩስ አቁም ድርድሩ ላይ ትልቅ ተጽዕኖ ያሳድራል። የእስራኤል ባለስልጣናት ውጥረቱን ለማርገብና የተኩስ አቁምን ለማስቀጠል በሚቻልበት መንገድ ለመወያየት ልዑካንን ወደ ካይሮ እንደሚልክ አስታውቀዋል። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር በሰጡት ጋዜጣዊ መግለጫ በጋዛ የሚገኙ ፍልስጤማውያን የእርዳታ እቃዎችን በነጻ ያገኙ፣ ከታጋቾች መለቀቅ ጋር በተያያዘ ተጨማሪ ድርድሮች መደረግ አለባቸው ብለዋል። እስራኤል እርዳታዎቹ ወደ ጋዛ እንዳይገቡ ያደረገችውን ውሳኔ አሜሪካ እንደተረዳችና አሁን ላለው አለመግባባት ሐማስ ተጠያቂ እንደሆነ ታውቃለች ሲሉ ጌዲዮን ሳር ተናግረዋል። ባለፉት 6 ሳምንታት በነበረው የተኩስ አቁም ስምምነት ሁለቱም ወገኖች ለስምምነቱ አንዳቸው ሌላኛውን ወቅሰዋል። ሆኖም በተደጋጋሚ መሰናክሎች ቢኖሩም በመጀመሪያው ምዕራፍ የታቀደው የታጋቾችና የእስረኞች ልውውጥ እስኪጠናቀቅ ድረስ ስምምነቱ ተግባራዊ ሆኗል። ከጦርነቱ በኋላ የጋዛ አስተዳደር ምን አይነት ቅርጽ እንደሚኖረውና ሐማስ ምን አይነት የወደፊት እጣ ፈንታ እንደሚኖረው የሚነሳውን ውዝግብ ጨምሮ አሁንም ጦርነቱን በቋሚነት ለማስቆም በሚደረገው ድርድር ላይ ሰፊ ልዩነት አለ። የአሜሪካ ብሔራዊ ደህንነት ምክር ቤት ቃል አቀባይ ብራያን ሂውስ አሜሪካ እስራኤል የምትወስነውን ማንኛውንም ውሳኔ እንደምትደግፍ ተናግረው ስለ እርዳታዎች መከልከል ግን አስተያየት ከመስጠት ተቆጥበዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል ከትራምፕ መንግስት ጋር ጠንካራ ትብብር እንደምታደርግና የተኩስ አቁሙ ሐማስ ታጋቾችን ሲለቅ ብቻ እንደሚቀጥል ተናግረዋል። የዓለም አቀፉ ቀይ መስቀል ኮሚቴ የተኩስ አቁሙ በሺዎች የሚቆጠሩ ፍልስጤማውያንን ሕይወት አትርፏል ያለ ሲሆን ባለፉት 6 ሳምንታት የተፈጠረው ሰላም ዳግም ከደፈረሰም ዜጎችን ወደ ተስፋ መቁረጥ ሊመልሳቸው ይችላል ሲል ስጋቱን ገልጿል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ዋና ኃላፊ ቶም ፍሌቸር የእስራኤልን ውሳኔ አስደንጋጭ ሲሉ የገለጹ ሲሆን ዓለም አቀፉ የሰብአዊ መብት ሕግ የእርዳታ መዳረሻዎች መፈቀድ እንዳለባቸው በግልጽ እንደሚያስቀምጥ አስታውሰዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ሁሉም ወገኖች በጋዛ ወደ ጦርነት ላለመመለስ የተቻላቸውን ሁሉ እንዲያደርጉ አሳስበዋል። የሰብአዊ እርዳታም በአስቸኳይ ወደ ጋዛ እንዲደርስና ሁሉም ታጋቾች እንዲፈቱ ጠይቀዋል ሲሉም ቃል አቀባያቸው ስቴፋን ዱጃሪክ ተናግረዋል። አምስት መንግስታዊ ያልሆኑ ተቋማት ወደ ጋዛ እርዳታ እንዲገባ ጊዜያዊ ትዕዛዝ እንዲሰጥ የእስራኤል ጠቅላይ ፍርድ ቤትን ጠይቋል። ይህ እርምጃ እስራኤል በዓለም አቀፍ ሕግ ስር ያላትን ግዴታ የሚጥስ ነው በማለትም እነዚህ ግዴታዎች በፖለቲካዊ ግምት ላይ ሊመሰረቱ አይችሉም ሲሉም ድርጅቶቹ በጋራ ባስገቡት ጥያቄ አመላክተዋል። ጦርነቱ ከ2 ሚሊዮን በላይ የሚሆኑ የጋዛ ነዋሪዎችን በዓለም አቀፍ እርዳታ ላይ ጥገኛ እንዲሆኑ አድርጓቸዋል። የመጀመሪያው ምዕራፍ የተኩስ አቁም ስምምነት ከተጀመረበት ከፈረንጆቹ ጥር 19 አንስቶ በየቀኑ ወደ 600 የሚጠጉ የእርዳታ መኪኖች ወደ ጋዛ የገቡ መሆናቸው ዓለም አቀፍ ታዛቢዎች ያነሱትን የረሃብ ስጋት ቀንሷል። እስራኤል በጦርነቱ በመጀመሪያዎቹ ቀናት የእርዳታ ቁሳቁሶች ወደ ጋዛ እንዳይገቡ መከልከሏ የሚታወስ ሲሆን በአሜሪካ ግፊት መፍቀዷም አይዘነጋም። የቀድሞው የሰብአዊ መብት ተሟጋች ድርጅት ኃላፊም ኬኔዝ ሮዝ እስራኤል እንደ ተቆጣጣሪ ኃይል በጄኔቫው ስምምነት መሰረት የሰብአዊ እርዳታን የማቀላጠፍ ፍጹም ግዴታ እንዳለባት ተናግረዋል። እስራኤል ሐማስ ከጦርነቱ በኋላ በጋዛ የወደፊት እጣ ፈንታ ላይ ምንም አይነት ሚና መጫወት እንደማይችል፣ ወታደራዊና አስተዳደራዊ መዋቅሮቹም መወገድ እንዳለባቸው የያዘችው አቋም ዛሬም ጽኑ ነው። ከ3 አስርት ዓመታት በፊት በኖርዌይ ኦስሎ ስምምነት የተቋቋመውንና በተያዘው ዌስት ባንክ የተወሰነ አስተዳደርን የሚመራው የፍልስጤም መንግስት ወደ ጋዛ መምጣትንም ቴልአቪቭ የማትቀበለው ነው። ሐማስ ከ2 2007 ጀምሮ በቁጥጥሩ ስር የነበረውን ጋዛን ማስተዳደር አጥብቆ እንደሚፈልግ በተደጋጋሚ ሲጠይቅ ቆይቷል። የፍልስጤም ሕዝብ ከጋዛ እንዲወጣና የባህር ዳርቻው በአሜሪካ ባለቤትነት እንደ ሪል ስቴት ፕሮጀክት እንዲለማ የሚጠይቀው የትራምፕ ሀሳብ ጉዳዩን የበለጠ አወሳስቦታል። ይህ ሀሳብ በዓለም አቀፍ ደረጃ ከፍተኛ ትችት የደረሰበት ሲሆን የፍልስጤምን ሕዝብ መብት የሚጥስና የክልሉን አለመረጋጋት የሚያባብስም ነው ተብሏል። ዓለም አቀፉ ማህበረሰብ በጋዛ ያለውን ግጭት በዘላቂነት ለመፍታትና የፍልስጤምን ሕዝብ ሰብአዊ መብት ለማስጠበቅ ጥረት መደረግ እንዳለበት እየወተወተ ሲሆን ለዚህም መፍትሄው በእስራኤልና በፍልስጤም መካከል ሰላማዊ ድርድር እንዲደረግ ማበረታታትና ለጋዛ መልሶ ግንባታ ድጋፍ ማድረግ ነው ተብሏል።
በቀጥታ ከዓለም አቀፍ ጉዳዮች በትንታኔ ወደምንመለከተው ዘገባችን ነው የማልፈው። ቻይናና ካናዳ አሜሪካ በጣለችው ታሪፍ ላይ የበቀል አጸፋ እርምጃ እንደሚወስዱ ይፋ አድርገዋል። አሜሪካ የግብርና ምርቶችን በብዛት ወደ ቻይናና ካናዳ መላኳ ደግሞ ሁለቱ ሀገራት የሚጥሉት ታሪፍ የአሜሪካ ግብርና ላይ ተጽዕኖ እንደሚፈጥር ነው የተገለጸው። ሀገራቱ በአሜሪካ ምርት ላይ ከ15 እስከ 25% ታክስ እንደሚጥሉ ነው ያስታወቁት። ጸጋይ ንጉስ በዝርዝር ተመልክቶታል።
በብረታ ብረት ምርት ቁጥር አንድ አስገቢ የሆነችው አሜሪካ የምርት ጉድለቷን በብዛት ከካናዳ፣ ሜክሲኮ፣ ብራዚልና ቻይና ትሞላለች። በብረትና አልሙኒየም 50% የሚሆነው ምርቷን ደግሞ ከካናዳ ማስገባቷ የሁለቱን ጎረቤታማ ሀገሮች የንግድ ግንኙነት ጠንካራ እንደሆነ አመላካች ነው። በሌላ በኩል የተቀነባበሩ ምርቶችና የግሮሰሪ ፓኬጆች በተመጣጣኝ ዋጋ በብዛት ከሜክሲኮ መግባታቸው ትራምፕ የሚጥሉት ታሪፍ እዳው ለአሜሪካውያን ሸማቾች እንዳይተርፍ ስጋታቸውን የሚገልጹ የምጣኔ ሀብት ባለሙያዎች በርክተዋል። ሲቢኤስ ቴሌቪዥን በአሜሪካ ሸማች ማህበረሰብ ላይ ባደረገ የሚዲያ survey 60% የሚሆኑት የጥናቱ ተሳታፊዎች የትራምፕ አስተዳደር እየወሰደ ያለው የገቢ ምርቶች ታሪፍ አሜሪካ ኢኮኖሚ ላይ የዋጋ ግሽበት እንደሚያስከትል ስጋታቸውን ገልጸዋል። ሲቢኤስ የጠየቃቸው አሜሪካውያን እንዳረጋገጡት በተለይ ከካናዳ፣ ሜክሲኮና ቻይና የሚመጡ የምግብ ሸቀጦች፣ መጠጦች፣ የብረታ ብረትና አልሙኒየም ምርቶች፣ ነዳጅ፣ ኤሌክትሮኒክስ ውጤቶች፣ ኮምፒውተሮች፣ ከአሜሪካ የሰው ኃይል ውድነት አንጻር በርካሽ የሰው ኃይል የተሰሩ የተለያዩ መኪኖች ከነዚህ ሀገራት በስፋት መግባታቸው አሜሪካ ኢኮኖሚ ላይ ታሪፉ አሉታዊ ተጽዕኖ እንደሚኖረው ነው የገለጹት። ይህ የንግድ ጦርነት በትራምፕ የቀደመው የፕሬዝዳንትነት ዘመናቸው ቻይና ላይ ያነጣጠረ ቢሆንም አሁን ደግሞ ወደ ስልጣን ከተመለሱ በኋላ ግን ጉዳዩን ወደ ካናዳና ሜክሲኮ በማስፋት ትልቅ የንግድ አጋር የሚባሉ ሀገራት ላይ መጣላቸው አሜሪካ ላይ ብቻ ሳይሆን ዓለም ላይ የኢኮኖሚ መቃወስና የዋጋ ንረት ሊፈጥር እንደሚችል ነው ቢቢሲ ባሰፈረው ዘገባ ያመለከተው። ትራምፕ 25% የሚሆን ታሪፍ በካናዳ፣ ሜክሲኮና ቻይና ላይ መጣላቸውን ተከትሎ ካናዳና ቻይና የበቀል አጸፋዊ እርምጃ እንደሚወስዱ ዝተዋል። በተለይ ካናዳ ከአሜሪካ የምታስገባቸው በርከት ያሉ ምርቶች ቅንጡ ተሽከርካሪዎች፣ የተጣራ ነዳጅ፣ ስማርት ስልኮችና ኤሌክትሮኒክስ ዲቫይሶች እንዲሁም የሕክምና መሳሪያዎችን ጨምሮ የበዙ የግብርና ምርቶችን ታስገባለች። በጎርጎሮሳውያኑ 2024 አሜሪካ ከካናዳ 421 ቢሊዮን ዋጋ ያላቸው ምርቶችን ስታስገባ ካናዳ በበኩሏ 277 ቢሊዮን ዋጋ ያላቸው ምርቶች ከአሜሪካ አስገብታለች። ይህን አሃዝ ስንመለከት ካናዳ በምላሹ የበቀል እርምጃ የምትወስድ ከሆነ የአሜሪካ የውጭ ንግድን ፈተና ውስጥ ሊወድቅ እንደሚችል ነው ተንታኞች እየገለጹ ያሉት። የቻይናና አሜሪካ ምርቶችን ስንመለከት ደግሞ ቻይና በ2024 ከአሜሪካ 143 ቢሊዮን ዶላር ግምት ያላቸው ምርቶችን አስገብታለች። አሜሪካ በአንጻሩ 435 ቢሊዮን ዶላር ዋጋ ያላቸው ምርቶችን ማስገባት እንደቻለች ነው መረጃዎች የሚያመለክቱት። አሁን ትራምፕ ቻይና ላይ ጥለውት የነበረውን 10% ታሪፍ በእጥፍ በማሳደግ 20% አድርሰውታል። ይህ የንግድ ጦርነት በተለይ በቻይና የሚገኙ የአሜሪካ ቴክኖሎጂ ኩባንያዎች ላይ ተጽዕኖ ሊፈጥር እንደሚችል የተገለጸ ሲሆን ቻይና በአንጻሩ አሜሪካ ላይ በምላሹ ግዙፍ እርምጃ ለመውሰድ መዘጋጀቷን አስታውቃለች። ቻይና አሜሪካን ከመበቀል ባሻገር ሌሎች የዓለም ገበያ ላይ አማራጭ ፍላጎት እያየች መሆኗን የቻይና ንግድ ሚኒስትር ቃል አቀባይ ገልጸዋል። ትራምፕ በሜክሲኮና ካናዳ የሚገቡ ህገወጥ ስደተኞችና አደንዛዥ እጾችን ሀገራቱ እንዲቆጣጠሩ ከስምምነት በመድረስ የታሪፍ ውሳኔውን ለአንድ ወር ያራዘሙት ቢሆንም አሁን ግን የቁርጥ ቀኑ የመጣ ይመስላልና ካናዳ፣ ሜክሲኮና ቻይና አሜሪካ ላይ በምላሹ ማዕቀብ ለመጣል መዘጋጀታቸውን ገልጸዋል። የትራምፕ አስተዳደር ከካናዳ፣ ሜክሲኮና ቻይና የሚገቡ ከ1 ትሪሊዮን ዶላር የሚሻገሩ ምርቶች ላይ የሚጥሉት ታሪፍ ከ250 እስከ 300 ቢሊዮን ዶላር ገቢ የሚያስገኝላቸው ቢሆንም በምላሹ ከዛ በላይ እንዳያጡ ስጋት አለ። የቻይና የፋይናንስ ሚኒስትር መረጃን ጠቅሶ ሲጂቲኤን ባሰፈረው ዘገባ ቻይና ከመጪው የጎርጎሮሳውያኑ መጋቢት 10 ጀምሮ ተግባራዊ የሚደረግ ከ10 እስከ 15% የሚደርስ ታሪፍ በአሜሪካ ምርቶች ላይ ጥላለች። በሄንሪክ ፋውንዴሽን የንግድ ፖሊሲ ተንታኝ የሆኑት ዲቦራ ኤልምስ ይህ የአሜሪካ የታሪፍ ውሳኔ ለራሷ ጣጣ ይዞባት ሊመጣ እንደሚችል ገልጸዋል። ተንታኙ እንደሚሉት ካናዳ በምላሹ የአሜሪካ ምርቶች ላይ የ25% ታሪፍ መጣሏ እንዲሁም ቻይና በአሜሪካ ምርቶች ምርቶች ላይ ከ10 እስከ 15% ታሪፍ በምላሹ ማስቀመጧ ብቻ ሳይሆን እነዚህ ሀገራት የአሜሪካ የሚበላሹ የግብርና ምርቶችን በቁጥር አንድና ሁለተኛ ደረጃነት የሚያስገቡ መሆናቸው ለአሜሪካ ገበሬዎች ሌላ ፈተና ሊሆን እንደሚችል አጽንኦት ሰጥተዋል። ቻይና ከ33 ቢሊዮን በላይ ዋጋ ያላቸው የግብርና ምርቶችን ከአሜሪካ በማስገባት ቀዳሚ ሀገር መሆኗ ደግሞ ጉዳዩን ውስብስብ አድርጎታል ይላሉ ተንታኙ። ይህ የንግድ ጦርነት በዚሁ የሚቀጥል ከሆነ የዓለም ኢኮኖሚና የንግድ ስርዓት አሁን ካለበት አስከፊ ሁኔታ በእጅጉ ችግር ውስጥ ሊገባ እንደሚችል ነው ዲቦራ ኤልምስ የገለጹት።